መስልሃል።
ደግሞ አለባበስ እንዳለ
ሽክ ብለሃል።
የማዘርን ልቃቂት መስዬ ነጭ በነጭ። እንደውም አንዳንዴ ምን እላለሁ መሰለህ፣ ኢትዮጵያ በዩኒቨርሲቲ ደረጃ ልጆቿን እውቀት አጠጣች፣ ቀለም አጠጣቻቸው። እነሱ ደግሞ ተመርቀው አረቄ ይጠጡላታል። የለም እኔ ሰም ነው እንጂ ወርቅ አይቼ ስለማላውቅ። እሺ interview እንኳን አሁን የእናንተ ልክ ነው። Interview እንኳን መጥቶ የሬዲዮ ፕሮግራም እሺ እንደው ዛሬ የፈለግነ እንደው አንድ ሁለት ሶስት አራት ነገሮች እንድትለን ነው ጨዋታ ነው። ሽጥልኝ እያለ እኮ ነው ሰውዬው። ገፋ አድርጎ አንተ ድራማ የምትሰራው ነው? አዎ ጥሩ ነው ምናምን አለኝ።
ይሄ ደግሞ ያው በጎደለ ሙላ ምሳሌ ነገር ነው። ለአምላክ ልንገረው።
በቃ።
በቃ።
ይሰማኛል።
ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው እዚህ እስከዚህ ድረስ።
ከዚያ እስከዚህ ድረስ። አይ ሽብር አረከው። ሬሳ ነው አንደኛው፣ ሌላው በሬ ነው።
ኢትዮጵያን በአንድ ቃል ግለጻት።
ቅድስት። አንዳንዴ መጥተው የፈረሰ ቦታ ላይ መጥተው የሚቆሙ ልጆች እንዳሉ ታውቃለህ? እዛ ቦታ ላይ ቆሞ ትውስታ።
ትውስታ።
መልካም በዓል፣ የዛሬ ዓመት በሰላም የሚያገናኘን ደግ
ላንኖር እንችላለን።
ተከራይነን ተከራይነን ተከራይነን። አይ እሷ ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ኢቲሾ ፕሮግራማችን ጀምሯል። የዛሬ እንግዳችን ማን ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ከአፍታ ቆይታ በኋላ ተመልሰናል። ዲቫ እንግዲህ ያው የዛሬ እንግዳችን ኮሜዲያን፣ የጥበብ ሰው እንዲሁም የመድረክ ሰው ምትኩ ፋንቴ ነው።
ምትኩ ፈንቴ እንኳን ደህና መጣ። ጥሪያችንን አክብረህ እዚህ ስቱዲዮአችን እንግዳችን ለመሆን ፍቃድህን በማሳየት እጅግ በጣም እናመሰግናለን።
እኔም አክብራችሁኝ ወደዚህ ስለጠራችሁኝ እጅግ በጣም ደስ ብሎኛል። እናንተ ሚዲያ ላይ መታየት፣ እናንተ የዚህ ሚዲያ ተከታታዮች ጋር መገናኘት ስለሆነ በጣም ደስተኛ ነኝ።
እናመሰግናለን። እንኳን አደረሰ ምቴ።
እንኳን አብሮ አደረሰን። እንኳን የሌለው የለም።
አመት በዓል መስልሃል፣ ደግሞ አመት በዓል መስልሃል።
ደግሞ አለባበስ እንዳለ
ሽክ ብለሃል።
የማዘርን ልቃቂት መስዬ ነጭ በነጭ።
እንግዲህ ምትዬ ቡናችንም እየደረሰ ነው። የቡሄ ሙልሙሉ ወጉንና ባህሉን በጠበቀ መንገድ አቅርበነዋል። እንግዲህ ያው ተባረክና ዳቦዋችንን እንጀምራለን።
ደስ ይላል በጣም። እንኳን አደረሳችሁ እናንተንም።
እንኳን አብሮ አደረሰን።
እዚህ ያላችሁ የካሜራ ባለሙያዎችም ሁላችሁም እንኳን አደረሳችሁ። ቡናም እንኳን አደረሰሽ።
ምትዬ እንግዲህ ወደ መጀመሪያው ጥያቄያችን ከመሄዳችን በፊት እስቲ ያው እስከዛሬው እንደምናደርገው አንድ ጨዋታ አለችን። እሷን ጨዋታ እንጫወት።
ችግር የለው።
እንግዲህ ይሄ በኢትዮጵያ ቁጥር የተዘጋጀ 12 ሳጥኖች አሉ። ተመልካቾቻችንም እንደሚያዩት ያው ተመልካቾቻችን የለመዱት ነው። አንተም ያው ከዚህ በፊት ያሉ show ዎችን አይታችኋል ብዬ አስባለሁ። እዚህ ውስጥ እኛም እንዳለ አናውቅም፣ ግን ውስጥ ያሉት ምንድን ናቸው፣ የት ቁጥር ላይ ምን እንዳለ የምናውቀው ነገር የለም። ሽልማቶች፣ ጥያቄዎች፣ እንዲሁ ድንገት የምትመልሳቸው ከዛም ባለፈ ቅጣቶችም አሉ።
Okay፣ ተቀጥቼ ያደኩ ልጅ ነኝ።
እስቲ አንድ ቁጥር ጥራ ምቴ።
4 ቁጥር።
4 ቁጥር።
ቁጥር ላይ ግን እንዴት ነው? መጀመሪያ የሚደርስ ቅጣቱ ነው ወይስ ከየትኛው?
ሽልማት ወይስ
ሽልማት ነው። እኔ ያው ግንባሬ ያስታውቃል። ሙቀት ስለካ እንኳን 38 ሊገባ ጥቂት ነው የሚቀረው።
እውነቱን ነው።
ኧረ
እውነት የዕለቱ ውድ ስጦታ ይላል።
ኦ ደስ ይላል በጣም።
ከሚገርምህ እስካሁን በነበሩን ፕሮግራሞች ሁልጊዜ መጨረሻ ነበር የሚወጣው፣
በጣም ደስ ይላል።
Okay
ግን ዛሬ የመጀመሪያ።
ግንባር አለ።
ስለዚህ ለፕሮግራሙ ድምቀት ስንል ከልክ ፕሮግራማችን ሲያልቅ ላይ ሰተን ፊት ለፊት እንቀጥል።
አይ no፣ ከሰጠንማ ሰጠን ነው። ፊት ለፊት እንስጥ እንጂ።
እሺ።
ዕዳ ነው አብቆኝ። እንግዲህ ምቴ ወቅቱ ቡሄ ነው።
ትልቅ ስጦታ ያገኘሁት ዛሬ ነው።
እናመሰግናለን።
እናመሰግናለን።
ይሄ ደግሞ በሀገር ባንዲራ ያጌጠ ያው እቺ ሀገራዊ ነገር ለማስመሰል ነው።
Thank you፣ በጣም thank you። እናመሰግናለን።
በጣም።
አመሰግናለሁ በጣም፣ እግዚአብሔር ይስጥልኝ። አይ ግንባር ግን
እንዳልከው
እንዳይኖር ግን።
አይ አይ፣ ሊያዛት በኋላ እሰጥሃለሁ።
አላመነም ማለት ነው። አላመነም።
እሺ፣ ወደ ጥያቄ
ወደ ጥያቄያችን እንሂድ ምቴ። እስቲ መጀመሪያው ጥያቄያችንን ምትኩ ትውልድና እድገቱ የትና እንዴት ነው?
በ2012 አልተወለድኩም። የተወለድኩት ጎጃም ውስጥ ነው። እንግዲህ ያው እኔ ምትኩ ፈንቴ አሞኜ ገና ነው ወዘተ ወዘተ ሉሲ የመጨረሻው የሰው ዘር።
የዘር ሐረግ ሲቆጠር።
ያ እዛ ሳድግ እንግዲህ እንደ ማንኛውም ልጅ፣ ልጅ ስትሆን ምግብ ነው እንጂ ምንም እውቀትም ትዝ አይልም። እንደ ማንኛውም ልጅ ምግብ ነው ስፈልግ የኖርኩት። ትምህርት ቤታችን ሩቅ ስለነበረ ትምህርት ቤት ሲሄድም ስመጣም ይርበኛል። ሩቅ ስለሆነ የገጠር ትምህርት ቤት እና ከሰፈር ከትምህርት ቤት ወደ ሰፈር ስመጣ የሰፈር ሰው መንገድ ላይ ካገኘው ደህና ዋላችሁ፣ ደህና፣ በእኛ ቤት በኩል ነው የመጣችሁት? አዎ፣ እኛ ቤት ጢስ ይጨሳል። ጭስ አለ ማለት ማዘር አለች፣ ምግብ እየተሰራ ነው። አዎ ካሉ በጣም ደስተኛ ነኝ። አላየውም ካሉ ሰድቤ እሮጣለሁ። ስመጣ ሩቅ ስለሆነ ማለት ነው ትምህርት ቤቱ። ነገር ግን እየሮጥን ነው የምንሄደው፣ እየሮጥን ነው የምንመጣው። ደስ የሚል life እንደ ማንኛውም ሕፃን የገጠር ሕፃን ሸርተቴ ራሴ ሰርቼ፣ ተሰርቶልኝ አይደለም እዚህ መጫወቻ፣ አረግ ራሴ መርጬ ዥዋዥዌ፣ ፈረስ፣ ዋና እንደዛ ነው የኖርኩት። ከተፈጥሮ ጋር ቅርብ እንትን አለኝ። በዛው ልክ ኩርኩም አለ። ትምህርት ስለማይገባኝ 360 ኩርኩም በአመት ፈንጅ ማለት ነው ድምፁ ቢሰበሰብ።
አግኝተሃል። የዚህ በረከት ተቋዳሽ ነው።
ጩሜም ያው መርጠህ ነው ደግሞ የምትወስደው። ይህ መገረፊያ ሄደ ይዘና ተብለህ አስተማሪ የሚሆን ምን አንተ የራስህን መገረፊያ አንተ ነህ መርጠህ ይዘህ የምትሄደው።
የራስን መገረፊያ?
ከፍ ብሎ እንዳይጎዳህ አንሶ ደግሞ እንዳያስቀጣ መካከለኛ ይዘህ ትመጣለህ፣ ትገረፋለህ። እንትኑ ያው አንዳንዱ ከግርፋት በኋላ ነው የሚነገርህ፣ አንዳንዱ ከመገረፍ በፊት ነው የሚነገርህ ጥፋት።
የጥፋቱ ክብደትና ቅለቱ።
አዎ፣ ከመገረፍ በፊት ሲነገርህ ገብቶ ትገረፋለህ።
እያወቁ ጥፋትን።
አዎ። ከተገረፍክ በኋላ ሲነገርህ ደግሞ በቃ ይቆጭሃል። ዝም ብለህ መገረፍህ ነው የሚያምህ እና እንደሱ አይነት ያው በገጠር ውስጥ ያለውን ያው የገጠር ልጅ ስትሆን ብዙ ትጠነክራለህ፣ ብዙ ትሮጣለህ፣ ብዙ ትሰራለህ፣ ብዙ observation ም አለ። ከተማ ውስጥ የለም ማለት አይደለም፣ ግን እድሉ አለ ከተፈጥሮ ጋር በቅርበት ለመገናኘት። እና እዚህ የከተማ ጓደኞቼን ደግሞ እኔ እኮ የተወለድኩት ገጠር ነው፣ እናንተ የግል ዛፍ እንኳን የላችሁም፣ እኛ የግል ምንጭ አለን፣ የግል ዛፍ አለን፣ ሾላ አለን፣ ወፎች የሚያርፉበት፣ እናንተ ኪራይ ቤት ነው ያላችሁ፣ ወር ወር የምጠብቁት ምናምን። እንዴት ነው ግን ገጠር?
በነገራችን ላይ የገጠር እንትን ከከተማ የሚለየው ይሄ አብሮነትን፣ ይሄ አንድነትን፣ ፍቅርን more ከዚህ ከከተማ ይልቅ እዛ ጋር ብዙ አለ፣ በጣም አለ።
አዎ፣ አንዳንድ ሰዎች እንደውም ማህበራዊ ግንኙነት ሲያምርህ ወደ ገጠር ወጣ ይላሉ። አሁን አሁን ባለው ሁኔታ እዛ ስትሄድ አንድ ቤት ገብተህ አንዱ ቤት በልተህ አንዱ ቤት ሳትበላ ከሄድክ ነውር ነው ያስመልሳል።
ነውር ነው ነውር ነው ይባላል።
እንዴ መሳሪያ ካለውም በመሳሪያው እኔ ምን አጥፍቼ ነው ወይ ደግሞ እኔ ቤት ምን አይተህ ነው ይላል።
ጠገብክም ደግሞ አይባልም። ምግብ በቃ እንጀራ በእንጀራ ላይ ነው የሚጀመረው።
ጠገብክ የሚባል ነገር የለም። በቃ መቅመስ አለብህ እንትን ማለት አለብህ።
ትክክለኛ ኢትዮጵያዊነትን የምናይበት በገጠሪቱ ክፍል ነው።
አዎ። በነገራችን ላይ እኔ በኢትዮጵያ ውስጥ ብዙ ቦታ ዞሬያለሁ። የገጠሩ almost ሁሉም ተመሳሳይ ነው። ከተማ ውስጥ ስትመጣ እና ልዩነቶች የሚፈጠሩት እንጂ እዛም ትህትና አለ፣ እዛም ትህትና አለ፣ እዛም እንግዳ መቀበል አለ፣ እዛም እንግዳ መቀበል አለ፣ ሁሉም ጋር ማለት ነው። ይሄ ኢትዮጵያዊ ባህል የሚለውን የምታየው ሁሉም ቦታ እንዳለ ስታቅ ነው። አንድ ቦታ ላይ ብቻ አይደለም። ይህንን ብዙ ቦታ በደቡብም በሰሜንም ዞሬ አይቻለሁኝ።
ቋንቋ ይለያይ እንጂ አንድ ሁሉም ቦታ አለ።
አንድ እሳቤ ነው። አባቶች የመጀመሪያ አክብረው ከየት እንደመጣ ምን እንደምትፈልግ ምናምን ይጠይቁሃል። ስትነግራቸው ከዛ የቅርብ ሰዋቸው ያንተን ጉዳይ ማወቅ ነው እንጂ አንተ እንግዳ ነህ። ጉዳይን ለመታገዝ ግን መሰማት አለበት።
አንዳንድ ቦታ ላይ እንደውም የሚያስቅ ነገር ልንገርህ፣ የገጠር ሰው በዚህ በኩል መንገዱ ያስኬዳል ስትለው ባገጩ እዚህ ጋር ና ካለ 3 ሰዓት ነው የምትጓዘው። እጁን ካረገ ግማሽ ቀን ነው። ዱላውን ከጨመረ ሙሉ ቀን ነው የምትሄደው። አንተ ግን እንዳትደክም ይፈልጋል። ሁለት በሱ ጥንካሬ ውስጥ እንደሌለህ ያውቃል። ከሩቅ ነው የመጣኸው፣ ከየት መጥተህ ነው ምናምን ይላል። እና ሲጠቁምህ እንደሱም አይነት ነገር አለ። ይሄ ብዙ ያልተጻፈ ህግ አለ። ሰዎች አሁን በአርብቶ አደሮችም ጋር ስትሄድ ያልተጻፉ ህጎች አሉ። እኛ የህገ መንግስት አለ አይደል? ከሱ የበለጡ የሚከበሩ አሉ በአካባቢው ማህበረሰብ። ለዛ ነው የማንጠፋው፣ የአካባቢ አባቶች የአካባቢ ህጎች ምናምን ስላሉ ማለት ነው። አይ ወሰድኳችሁ ወደ ገጠር።
ትልቁ ነገር ክፍለ ሀገር ላይ አይ ትልቁ ነገር ምንድን ነው? በተለይ ወደ ገጠሩ አካባቢ ሆነ ከከተማ ውጭ ስትሄድ ይሄ ህጎች አሉ፣ የተጻፉ አይደሉም፣ ግን የሚያግባቡ ብዙዎቹ ሰው የሚያግባቡ ናቸው።
አዎ።
እና አሁንም ወደዛ እንመለስ፣ ወደ ኋላችን እንመለስ።
በጣም ብዙ አዎ።
ያኔ የምንፈልጋትን ኢትዮጵያ እናገኛለን ብለን ተስፋ እናደርጋለን።
የተሻለም ነው ማለት ይቻላል።
በጣም የተሻለ ነው።
ለአሁን
እኔ ብዙ ጊዜ የምለው ነገር አለ። አንደኛ VIP አባቶች ናቸው። አባቶቻችንን ማክበር፣ ታላቆቻችንን ማክበር። በኦሮሚያም ብትሄድ፣ በአማራም በትግራይም ብትሄድ ታላቅ ይከበራል። ታላቅ ስለሚከበር ደግሞ የክብሩን ክብሩን እንዳያጣ ዋጋ እውቀት ይፈልጋል፣ ስርዓት ይኖረዋል። እሱ መሪ ነዋ። እንደዚህ እንደዚህ አይነት ነገሮች አሉን። አሁን እያጠፋናቸው የመጣ ናቸው። በእውቀትም እንደዚሁ እውቀት ያለውን ሰው እድል እንሰጠዋለን። ግን አብዛኞቹ እውቀት ያላቸው የሚባሉት ጥፋት እያመጡ ተቸገርን እንጂ እንደውም አንዳንዴ ምን እላለሁ መሰለህ፣ ኢትዮጵያ በዩኒቨርሲቲ ደረጃ ልጆቿን እውቀት አጠጣች፣ ቀለም አጠጣቻቸው።
አዎ።
እነሱ ደግሞ ተመርቀው አረቄ ይጠጡላታል በተራቸው።
እናመሰግናለን። በጣም ሰፊ እንትን ነው የሰጠኸን። I think ይሄንን እያዩ ደግሞ ሸሽቶ የወጡላ ተመልሶ እንደሚመለሱ ተስፋ እናደርጋለን።
ያ ብዙዎች ይኸውልህ አንድ መድረክ ላይ joke አድርጌ ነበር የሆነ ሀሳብ እና አንድ ሰው መጽሐፍ የአባቱን ታሪክ አስመርቆ መጽሐፍ ነው የሚያስመርቀው እና የዛ መድረክ ላይ ተገኘው ማለት ነው። ሳያቸው ውጭ የነበሩ ናቸው፣ ዲያስፖራ ናቸው በሙሉ ውጭ የነበሩ ናቸው። እና እኔ አንድ ነገር አነሳሁኝ። አልተማርኩም፣ መድረክ ላይ ስወጣ አልተማርኩም፣ መርጣችሁ ስሙ። ያልተማርኩበት ምክንያት አሜሪካኖች እግዜር ጋር ሄዱና በልባቸው እውቀት ጥበብ ስጠን አሉት። የልባቸውን ሰምቶ እግዜር ይሁን አለ። ቻይናዎችም እንደዚሁ በልባቸው፣ ሌሎችም ላቲኖችም እንደዛው በልባቸው የልባቸውን ሰሙ። ኢትዮጵያውያን ገቡ፣ ተራቸው ደርሶ የተማረ መርጠው አስገቡ። አንተ ተናገርልን በአንደበትህ ስለተማርክ ብለው አስገቡት። ገብቶ እግዜር ፊት እሱ በልቡ አይደለም በቃሉ፣ እግዜር መሬት አለን፣ ወላዶች አሉን፣ ማዕድን አለን፣ ውሃ አለን፣ ወንዝ ተራራ፣ አፈራችን አሪፍ ነው። ለምንድን ነው የማያልፍልን? መልስልን ይችን ብሎ ጠየቀ። የተማረው ወደዛ ለምንድን ነው የማያልፍልን?
ጥያቄውን ወደዛው
እግዜር ዝም አለ። ከኋላ ያሉት ያጉረመርማሉ። አይ ይሄ የተማረ ሰው ደግሞ ለእግዜር ጸሎት እንጂ ትምህርት ምን ይሰራል? እኛ ብንነግረው ይሻል ነበር ይላሉ፣ ያጉረመርማሉ በልባቸው። እግዜር ዝም። አይ እግዜር ሊመልስልን አልቻለም፣ እንሂድ ይላሉ። እግዜር አሁንም ጸጥ አለ። በቃ ዋጋ የለውም ይሄን የተማረ መርጠ ነው ዝም ብለን ደግሞ መማሩስ በምን ያስታውቃል ምናምን እያሉ በልባቸው ያጉረመርማሉ። እና እያጉረመረሙ ሊወጡ ሲል እግዜር አንድ ቃል ተናገረ፣ እሱን አስወግዱ የሚል ማለት ነው። አሃ አሉ እነሱ እሱ እግዜር ያለው ንትርክን አስወግዱና ስሩ ነው። እነሱ ግን የተማረን አስወግዱ ያላቸው መስሏቸው ማሳደድ፣ መግደል ምናምን ከሀገር እንዲወጣ ማድረግ ምናምን እነዛ ሁሉ ዲያስፖራዎች ወጥተው የመጡ ናቸው። በዛ ምክንያት አብዛኞቹ almost እና የተማረም ሰው ወደ ከሀገሩ ወጥቶ ነው እና በዚህ ምክንያት አልተማርኩም እና መርጣችሁ ስሙ ነው።
በጣም
እነሱን ግን አመማቸው ጉዳዩ። Joke አይደለም ያረከው አሳመምከን አሉት።
የሆነ ነገር ነካቸው።
ነካን።
አይ እንትኑም actually joke አይደለም፣ በጣም እየሆነ ያለውን ነገርም ነው ደግሞ።
ትክክል ነው። አዎ
እና እነዛ ሰዎች እንግዲህ አንድ የተማረ ሰው ማለት እኮ ትምህርት እኮ እንደ አንተ ትምህርት ስትማር ለአንተ አይደለም ለሌላው መሰጠው ነው እንጂ ይዘው ከተቀመጥክ እሱ ለምሳሌ የእውቀት ጎተራና የእውቀት ባለቤት አለ። ጎተራ ውስጥ እውቀት ዝም ብለህ የምታስቀምጠው ነቀዝም ይበለዋል። የእውቀት ባለቤት ግን እውቀቱን መጠቀም ማለት ነው። እውቀቱን የማይጠቀም አዎ ብዙ ምሁር ነው ያለው ኢትዮጵያ ውስጥ
አውጥቶ መጠቀም።
አዎ
አብዛኛው እውቀት አለው። ግን እውቀቱን አንዳንዴ እኔን ሌላ ሚዲያ ላይ ተናግሬው አውቃለሁ። እውቀት ቢገደብ ብዬ እውቀት ለምሳሌ በየቀኑ ጋዜጣ እየገዙ ቤታቸውን library አድርገው የሚኖሩ ትንሽ ስራ አለቻቸው እሷን ሰርተው የሚገቡ ይህ ሁሉ ያነበቡት ግን ለአንድም ሰው share አድርገውት አያውቁም።
እውነት ነው።
So ይሄ ሰውዬ ከዚህ በኋላ እንዳያነብ፣ መጽሐፍ እንዳይገዛ መታገድ አለበት። ምን ይሰራል? ሌላው ገዝቶ ቢጠቀምበት ይሻላል እኮ ሰውየው share ማያደርገው ከሆነ።
እውነት ነው። አዎ።
እንደሱ ላለው እኛ አንዳንዴ እና የገጠሩን እንትን ስታየው ግን ያልተጻፈ ትህትና፣ ያልተጻፈ ህግ፣ ደግነት፣ አብሮ መሆን፣ ሌላውን መመልከት፣ ለሌላው ለችግሩ መድረስ።
ህግ። አዎ።
ለምሳሌ በሰሜንም በደቡብም በምንም ብትሄድ ሰዎች ለሌላው ሰው የሚያስቡበት ሀሳብ አላቸው።
አዎ።
ለምሳሌ እኔ በተወለድኩበት አካባቢ ሞረሽ የሚባል አለ። ሞረሽ ማለት ማታ አንተን ለመጥራት ስምህን ከጠራሁት ሌላው አካል አንተን ስምህን ጠርቶ አደጋ እንዳያመጣብህ ሞረሽ ብዬ ስጠራ ሞረሽ ያልኩት እኔ መሆንህን በጆሮ አዳምጠህ አቤት የምትለው፣ ስምህን ከጠራው ሌላው ጠርቶ ያሳስተዋል በሚል ማለት ነው።
እም። ይሄ ግን የተጻፈ ኮድ አይደለም፣ ማህበረሰቡ ይኖርበት ነው።
የተጻፈ ኮድ አይደለም።
ሁሉም የሚኖርበት
ለምሳሌ አፋር ላይ ዳጉ system ን ተመልከቱ።
አዎ አዎ
ዳጉ system
አፋር ላይ ዳጓ
አዎ፣
ደቡብ ላይ ጫካ ውስጥ አንዳንድ ቦታዎች ላይ ጫካ ላይ ግንድ ተተክሎ ልታይ ትችላለህ። ግንዱ ግን እዛ ጫካ ሰው ገብቶ አያውቅም።
ምልክት ነው።
በድሮ ጊዜ ከዚህ በላይ እንዳትመጣ ወረርሽኝ ገብቷል እኛ ጋር እንዳትመጣ ነው።
አዎ።
ሌላ ደግሞ እናንተ ጋር ወረርሽኝ ስላለ ከዚህ እንዳታልፍ ማለት ነው። ሌላ ደግሞ ግንዱ የተተከለበት አካባቢ ዋሻ አለ። ያ ዋሻ በሆነ ሁኔታ ሰው ይመጣልና እንዳይገባበት በሚል እየተተከለ ነው። So ለሌላው በማሰብ ለሌላው በማድረግ እነዚህ ጥቂት ናቸው። ማአት ነው ያለው።
እም፣
ለምሳሌ በድብድብ ወቅት አንድ ሰው ተደባድቦ ሰውየውን ከጣለው በኋላ በጣለበት ቦታ ላይ መምታት የማይቻልባቸው ያልተጻፉ ሕጎች አሉ። መምታት አትችልም። በቃ ጉዳይ ስጋው ጋር ነው።
እም፣
ስጋውን መተህ ጥለዋል፣ ነፍሱን ለምን ታስጨንቃታለህ ብሎ የራስ ወንድም ይነሳባል። ይሄ ያልተጻፈ ሕግ ነው።
እም።
ሌሎች ዓለማት መንካት አትችልም፣ መሰዳደብ ትችላለህ እንደሚሉት ማለት ነው።
ትክክል ብለህ
Thank you.
አልተጠቀምንበትም።
አዎ፣ ስላልተጠቀምንበት
ያልተጠቀምንበት ብዙ
ገና
ብዙ ነገሮች አሉ።
ነገሮች አሉ።
ገና search አላረግንም። ገና ብዙ እኔ አሁን ዝም ብዬ የገባኝን ነው እንጂ ያልገባኝ ብዙ ነው።
እም፣
ብዙ ደግሞ አለ።
ያልገባኝ ብዙ ነገር አለ። ዝም ብሎ የገባኝ የሚመስለኝን ነው የነገርኩህ።
እም። አሉ ያልተነኩ ብዙ ነገሮች አሉ፣ ያልተዳሰሱ።
የሚጠኑ ነገሮች ሊኖሩ ይችላሉ።
አዎ፣ አይ ብዙ አሉ። ደግሞ የኛ ባህል ደግሞ አያልቁም፣ ሁሌ እንትን ናቸው፣ ብዙ ናቸው።
ያ ስለዚህ በገጠር ስትሄድ ለምሳሌ ትራፊክ እዚህ ቅድሚያ የምትሰጠው አለ። በገጠር ደግሞ ትልቅ ሰው ሲመጣ አንተ ወደዚህ እያቋረጥ ከሆነ ትልቅ ሰው ከዚህ የሚመጣ ከሆነ ደርሶ ከሆነ ቆመህ ታሳልፈዋለህ መጀመሪያ ይህን ትልቅ ሰው።
እም፣
ብዙ ከሆን ብዙ ብዙ ሰዎች ወደዚህ እያቋረጥን ከሆነ በዚህ ከዚህ የሚመጣው ለምሳሌ በፈረስ ሊሆን ይችላል። ከዚህ የሚመጣው እዚህ ጋር ደርሶ ከፈረሱ ወርዶ ቆሞ ያሳልፋል። Traffic light ማለት ነው።
እም። ይሄ የተጻፈ ህግ አይደለም።
የተጻፈ ሕግ አይደለም።
እም፣
ያ ሰውዬም ልጅ ሆነ ከሆነ ለምሳሌ የመጣው ሰውዬ በፈረስ የሚሆን በምን የማን ልጅ ነህ? የከሌ ልጅ ነኝ። አባት እንደዚህ እንደዚህ ነው እና አውቃችኋለሁ፣ ዘመድ ነን ምናምን ብሎ መልካም በርታ፣ አመሰግናለሁ፣ እግዜር ይባርክ ምናምን ብሎ ትሄዳለህ።
እም።
ምርቃት deposit ነው በኢትዮጵያ እንጂ በገንዘብ አሁን አይደለም የኖርን፣ በ deposit ነው።
እውነት ነው። ትልቅ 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 አባባል ነው።
Mother ሺውን ሺ ያርግህ ሺውን 2000 እኮ ገብቷል።
አዎ። ምንቴ እዚህ ቡናችን እየጠጣን እስቲ አንድ ቁጥር ጥራ። አሁንም
አንድ ቁጥር ነው።
አንድ
አንድ ቁጥር ጥራን ያልከኝ አንድ ቁጥር
ከአንድ እስከ 12 አንድ
ይህ ደስ ይላል።
አንድ ቁጥር
ቁጥር ጥራ። አንድ ቁጥር።
ይሄ ሽልማት እንዳይሆን እንጂ አሁንም
Okay
እድለኛ ነኝ እኔ።
okay፣ እንትን ነው ሰምና ወርቅ ነው።
Okay
ያው መቼም እቺ ያው ትቀላለች ብዬ አስባለሁ።
የለም እኔ ሰም ነው እንጂ ወርቅ አይቼ ስለማላውቅ። እሺ
የጠጅህን ማማር ብርሌ ነገረኝ፣ ከጠላ አልደርስም ምንም ቢቸግረኝ።
ከጠላ አልደርስም ነው። አንደኛው ጠላ ነው የሚጠጣው፣ ሁለተኛው መጥላት ነው።
እውነት ነው።
ወርቁ የትኛው ነው ብትለኝ አላውቅም።
አይ concept ቷም ያለችው እሷ ጋር ነች። በቃ ከጠላ አልደርስም ጋር ነች።
በነገራችን ላይ ስለምታነሱ በጣም አመሰግናለሁኝ። እኔ ለምን መሰለህ መጽሐፉን ብገልጸው ደስ ይለኛል።
እናመሰግናለን።
አልቦ ዘመድ፣ አልቦ ዘመድ የሚል መጽሐፍ ላይ የአባቶቻችን እነሱ በተረት ነግረውናል፣ በምሳሌያዊ ንግግር ነግረውናል።
አዎ አልቦ ዘመድ። አዎ አዎ
እኛ እንዳልገባን ነው።
አዎ
እናንተ ይሄን በማንሳታችሁ በጣም ደስ ብሎኛል።
ዋናው እኛም አላማችን ያው እንደዚህ ይሄን
ዋናው
ይሄንን
የተረሱ ነገሮችን ማስታወስ ይጠበቅብናል።
እኔ ሴት ስለነበርኩ
ስለሆነ ማለት ነው።
ኢትዮጵያዊነትን
አስታውሳችሁ አይደል እንዴ ወደዚያ ያመጣችሁ?
ስለዚህ ያው የጠጅ ማማር ብርሌ ነገረኝ። Yes በቃ ብር ከጠላው ብርሌው ነው ዋናው ነገር። ከጠላ አልደርስም።
ከጠላህ አልደርስም።
እሷ ያው እሺ ምቴ አዎ ተገኝቷል በደንብ 100%።
ተገኝቷል ማለት ነው። ተገኝቷል።
ወደ ቀጣይ ጥያቄ እንሂድ። ወደ ኮሜዲያነት ስራ እንዴት እና በምን ሁኔታ ልገባ ቻልክ? አጋጣሚውን ታስታውሰዋለህ?
እንዳልኩ ነው። ልጅ እያለሁ እንደ ልጅ ነው የምጫወተው። በስልክ ስትመጣ ራስህን የመፈለግ ነገር አለ።
አዎ
ቆይተህ ምናምን ነው እንትን የሚልህ የሚገባ። ትምህርት ቤት እያለሁ ግን አዎ ትምህርት ቤት እያለሁ አንዳንድ ነገሮችን እጫወት ነበር።
ሙልሙሉም አለ እየተበላ
እኔም እዛ አሁን ሄጄ ሲያስታውሱኝም እንደዚህ ብለህን እንደዚህ ታደርግ ነበር ምናምን ሲሉኝ የሆነ ነገር ነበረ ምናምን ብዬ አሰብኩኝ እና ከዛ ነገሮችን አቅልሎ ማየት ያው ቆይተህ ነው የተሰጠህ ነገር የሚገባ። ምናልባትም ያው ባልተሰጠህ ልትቆይ ትችላለህ። ነገር ግን እየወደድከው አሁን ለምሳሌ ንግድ ብነግድ ሀብታም ሆናለሁ፣ ሌላ ስራ ብሰራ ሀብታም ሆናለሁ። ግን ይሄኛውን part ስለሆነ የምወደውና የምኖርበት የተሰጠኝ ሊሆን ይችላል። ገብቷል። ተቸግሬም እየኖርኩበት ነው። ስለዚህ እዛ ውስጥ አእምሮ በየቀኑ exercise ያደርጋል። የሆነ ነገር ለመፍጠር የሆነ ነገር ለማንሳት አያስተኛኝም። አንተ ጋር መጥቶ እኮ ሀሳቡ ዋጋ ሊያጣ ይችላል። ግን እዛ ውስጥ ነኝ። ያንን ሀሳብ እንዴት ልግለጸው፣ እንዴት ለሰዎች ላቅርበው ምናምን እያልኩ
ወደህ ነው የምትሰራው?
ያ ማሰብን ወዳለሁ። ሳስብ ግን ቀላሉን ነገር ወይንም ማቅለልን ማሰብ እፈልጋለሁ።
አይ ምንም ግልጽና ከልጅነት ጀምሮ የጀመረ ስለሆነ የግድ በዚህ ቀን በዚህ ስራ የሚባል ነገር አይደለም። ከልጅነት ጀምሮ ማለት ነው።
በጣም ደስ ይለኛል። ግን ያው በኋላ ይዤ መሄድ ነው።
አለ አለ።
አለ በቂ የተዘጋጀ ስላለ
እስኪ ዴቭ ወደ አንተ ልምጣ።
ወደ ሌላኛው ጥያቄያችን እስቲ እንለፍ። ምቴ፣ በስራ አጋጣሚ መቼም ብዙ አይነት ገጠመኞች ያጋጥሙሃል። የአንዳንድ ሰዎች ደግሞ ገጠመኞች የተለየ ሊሆኑ ይችላሉ ብዬ አስባለሁ። ምናልባት ከገጠመህ አላውቅም። ደውሎ ጠርቶ አስቀኝ ያለ ሰው አለ?
ከሌሊቱ 8 ሰዓት ደውሎ አሎ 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 ተኝተሃል? ምን እሰራለሁ በዚህ ሰዓት? ይኸውልህ እኔ ሹፌር ነኝ፣ እንቅልፌ መጥቶ ገደል ልገባ ነው። የሆነ ነገር በለኝ፣ አስቀኝ አስቀኝ፣ አለበለዚያ ገደል ልገባ ነው ምናምን አለኝ። ስልኩ እንደዚህ አድርጌው በእንቅልፍ እንቅልፍ ይዞኛል እኮ ምናምን ስል ምንድን ነው ምንድን ነው ምንድን ነው ሲል ገደል ልትገባ እኮ ነው ነቃ በለ። ነቅቻለሁ ነቅቻለሁ።
ኦ ህይወት አድኑን በደንብ ሰርተሃል ማለት ነው።
ይሄ እንደውም እኮ ጥሩ ነው በጣም።
አዎ ቤት ውስጥ ሆነ ሌላ ሰው ቢኖር ይሄን ላደርግ አልችልም። ብቻዬን ስለነበርኩ ግን ይሄን ለማድረግ ምቹ ነው። እና አንዳንዴ እስቲ አስቀኝ፣ አሁን እኔ መሳቅ አልችልም፣ እስቲ አስቀኝ። መሳቅ ካልቻልክ እኮ በሽተኛ ነህ ማለት ነው።
ሳቅ ሲጀመር የጤንነት ምልክት ነው።
የጤንነት ምልክት ነው። ሰው ልጅ ካልሳቀ ግማሽ የአእምሮ ክፍሉን አልተጠቀመበትም ይላሉ። ሁለተኛ አልስቅም ብለህ ተዘጋጅተህ ሳቅ እኮ ዝግጅትን ይፈልጋል። እምባ ራሱ እኮ ገና ድንኳኑን ስታየው ፊት ይጨማደዳል። ዝግጅት እኮ ነው ለማልቀስ፣ ለመሳቅም እንደዛው ነው።
አዎ
ጉዳዩ ኮሜዲን አስበህ ብቻ አይደለም። መጀመሪያም ከውስጥ ሰዎችን ስታገኝ ምናምን ደስተኛ ለመሆን በጉዳዮች ላይ የመዝናናት ሀሳብን ማብቀል ያስፈልጋል። አንዳንዱ አታስቀኝም፣ እንትና ነው የሚያስቀኝ። አይ ጥሩ ነው እኮ እኔ ይሄ እንደ ሙዚቃ ስለሆነ እኔን የሚወደኛል ሌላውን የማይወደዋል እኮ እኔ አንተ አትመቸኝም። አዎ ያው የማልመቸው ሰው አለ። እኔ እኮ እንኳን እኔ ቀልድ ይዤ ክርስቶስ እውነት ይዞ እኮ ተሰቅሏል።
እውነት ነው፣
በሰዎች ላይ የተሰቀለው እና ላልመች እችላለሁኝ ምናምን።
እውነት ነው። አዎ
ይሄን ደግሞ ብዙ ጊዜ ብዬዋለሁ። አንድ አምስት ሆነው ቆመዋል ወጣቶች፣ ሁሉም አድናቂዎችን ምናምን ብለው አንዱ እኔ ግን አልወድህም ምናምን አለኝ። እሺ አመሰግናለሁ አልኩት። አልወድህም ታስጠላኛለህ እኮ ነው ያልኩት ምናምን። አዎ አመሰግናለሁ። እንዴት አልወድህም ብዬ ታመሰግነኛለህ ሲል አይ ብትወደኝ ራሴን አጠፋ ነበር፣ ስለማትወደኝ ግን ደስ አለኝ በቃ። ኧረ friend ጨዋታ ነው ምናምን እኔም
መለስክለት ማለት ነው።
ረጋ አድርገው ረጋ አድርገው።
ጨዋታ ነው እና እነሱ ተጫውተው የሚሄዱ አንዳንዴ ኮሜዲያኑ ይኸውልህ፣ አንዳንዱ በማሰብ ብዙ ሰዓት ተቀምጦ በማሰብ ቀልድ ሊያመጣ ይችላል። አንዳንዱ በፍጥነት ሊያመጣ ይችላል። አንዳንዱ observe በማድረግ የተነገረውን ቀልድ ራሱ እሱ ሲናገረው የሚያምርበት አለ። እና እኔም እችላለሁ ብሎ ደግሞ ቀልድ ልንገርህ ምናምን ብሎ ቀልድ የማይሆን ነገር ነግሮ እሱ ራሱ ፍንድት ብሎ እኔ የሚያሰቀኝ እሱ ነው። ራሱ ነግሮ በቃ እንትና ነው የነገረኝ በቃ ልሞት ምናምን ብሎ ይነግራል፣ ይስቃል።
ራሱ ይስቃል።
በቃ እሱ ነው ዋናው። ኮሜዲያን ጋር ሆነ ብትስቅ ብትጫወት ግን ሁልጊዜ የኛ ስህተት ምንድነው መሰለህ? ኮሜዲያን ከሆነ በየቦታው የሚያስቅ በየቦታው ዝም ብሎ ሀሳብ እየወረወረ ነው። Interview እንኳን አሁን የእናንተ ልክ ነው። Interview እንኳን መጥቶ የሬዲዮ ፕሮግራም እሺ እንደው ዛሬ የፈለግነ እንደው አንድ ሁለት ሶስት አራት ነገሮች እንድትለን ነው ጨዋታ ሽጥልኝ እያለ እኮ ነው ሰውዬው። Interview ብለህ interview ነው። Interview ማለት ሌላ ጉዳይ ያለው ሰውዬው ሌላ ጉዳይ ሌላ ሀሳብ ካለው እሱን መያዝ ስራዬንማ እኔም እና እንዲህ አይነት እንትኖች አሉ ተለምደዋል። እና ኮሜዲያኑ በሄደበት ቦታ ሳቅ ለመፍጠር ይታገላል። መጫወት ችግር የለውም ግን አስገዳጅ አይደለም። Observe ብታደርግ ነው። አንተ ካወራህ መቼ ነው እውቀት የምታገኘው? እኔ ቢያወራኝ ሰው ቢያወራኝ እመርጣለሁ እኔ ከማወራው። እኔማ ነገ እጫወተዋለሁ። እሱ ቢነግረኝ ነው ቢጨምርልኝ ነው የምመርጠው።
ለምን የምትማረው ብዙ ነገር ስላለ ከእሱ ማለት ነው።
አዎ። እና ገጠመኞች ብዙ አሉ። አንድ የ70 ዓመት ምናምን ሽማግሌ ታክሲ ውስጥ እየሄድን ገፋ አድርጎ አየኝ። እንደዚህ ገፋ አድርጎ አንተ ድራማ የምትሰራው ነህ? አዎ ጥሩ ነው ምናምን አለኝ። ጥርሳቸው አልቋል ምናምን በቃ ደስ የሚሉ ሽማግሌ። መቼ ነው የሰራው ያ ዱቄት ውስጥ የገባህበትን ሰው በልኬ አንድ 5 ዓመት ሆኗል ምናምን ስል ያኔ ኑሮው ደህና ነው። አሁን ቢሆን የገባህበት ዱቄት 3 ወር ይበላል ታውቃለህ አይደል ምናምን አለኝ።
የኑሮ ውድነት።
እና እኔ ራሴ እዝናናለሁ። እኔ ራሴ ራሴን አየዋለሁ። አንዳንዱን ሳልችለው ነው ያነሳሁት። ጉዳዩን በደንብ ሳላውቀው ነው ያነሳሁት፣ ወይ በለው ተብዬ ወይ ምናምን። አንዳንዱን ደግሞ በቃ ሰዎች የተረዱበት መንገድ በሳቅ የሚገል አለ። ሰዎች የተረዱበት መንገድ ሀሳቦችን ስሰነዝር አንድ የሆነ joke አወራሁት ለሆነ ሰውዬ። Joke ኡ ታሪክ ነው፣ ይሄ እንደ history ነው። ሰውየው ቤቱ ቁጭ ብሎ እንዲህ ወጣ ያለ character ማሰብ ደስ ይለኛል እና ቤቱ ቁጭ ብሎ የአረጋውያን ቀን ተከብሯል፣ የእናቶች ቀን ተከብሯል፣ የወጣቶች የህፃናት ቀን፣ የሴቶች ቀን ተከብሯል፣ የሰላም ቀን ተከብሯል፣ ክፉ ቀን ግን ተከብሯል፣ ክፉ ቀን አልተከበረም ምናምን ብሎ አሰበ። ክፉ ቀን መኖሩ እኮ ነው እነዚህ ሁሉ እንዲታወቁ ያደረገው ምናምን፣ ግን አልፏል አላለፈም check ማድረግ አለብኝ ምናምን ብሎ ወጣ ከቤት። የሆኑ ሴትዮ ከቤተ ክርስቲያን ሲመጡ ደህና ዋሉ ማማ፣ ደህና፣ አንድ ጥያቄ ልጠይቅዎት ነበር፣ ክፉ ቀን አልፏል አላለፈም? አበስ ገበርኩ አበስ ገበርኩ፣ ይሄን ላለመስማት ነበር ቤተ ክርስቲያን የሄድኩት። ምን ከየት ነህ? በሽተኛ ነህ አይደል? አለፈ። የ70 ዓመት ሽማግሌ ደህና ነው አባባ? ደህና። ክፉ ቀን አልፏል አላለፈም? ይገርምሃል 70 ዓመቴ ነው። ይመጣል ይላሉ፣ አልፎም ሊሆን ይችላል በተኛውበት። ሄደ ህፃን ልጅ አገኘና ማሙሽ ክፉ ቀን አልፏል አላለፈም ምናምን ሲል አልፏል አለው። በምን? በታክሲ። እንዴት አወቅ? ታክሲው ተጋጭቶ ሰዎች ወርደው አይ ክፉ ቀን አይ ክፉ ቀን ይላሉ። አይ አለ አለ። ለብቻው ባንዲራ ይዞ ወጣ። ሰላማዊ ሰልፍ ይኑር ይሁን ምናምን እያለ ሲሄድ ፖሊስ አስቆመ። ምንድን ነው? አይ single ሰላማዊ ሰልፍ ነው፣ ብቻ ሰው ከኋላ የለም። እና ምንን በተመለከተ? ክፉ ቀንን ለማክበር ነው ምናምን ሲል ፖሊሱ በጥፊ እኮ ይሄን ቀን እኮ ነው ለአንተ በጥፊ ለመምታት እድሉን የፈጠረልህን ቀን የማከብረው። ይህን joke ነገር በመድኃኒዓለም ሰውየው የት ነው ያለው? እንዲህ አይነት ሰውዬ።
ደስ ይላል።
በጣም ደስ ይላል።
8 ቁጥር።
8 ቁጥር። 8 ቁጥር። ከፍልፍሉና ከስንታየው ለአንተ አንዱ ምረጥ።
ሁለቱም ሸራፋ ናቸው።
ይህ ደስ ይላል።
የትኛው ሸረፋ ይበልጣል?
ሁለቱም ሸራፋ።
አንዱን ነው የምትመርጠው። በችሎታቸው ሊሆን ይችላል።
እኔ አሁን የመምረጥ ነገር ምንድነው መሰለህ፣ ኮሜዲያኖች የተለያየ color አላቸው። የስንታየው የራሱ color አለ፣ የፍልፍሉ የራሱ color አለ። ፍልፍሉ የፊቱ የምናምን፣ አሁን ፍልፍሉን ሀሳብ ሰጠኸው፣ ሀሳቡ ቀላል ቢሆንም በሱ በሚገልጸው ነገር የሚገርም ነገር ልታገኝ ትችላለህ። በተፈጥሮ በገጽታው።
ስንታየሁም የራሱ የሆነ ነገር አለው እና በየራሳቸው ነው የማየው። እና ብዙ አንዳንዴ ኮሜዲያኖችን የየራሳቸው color አለ፣ እንደው ለይተን ስለማናውቀው እና ያው ኮሜዲው joke ስለሆነ ያው የምንተችበት አለ አይደለም። ቀልድ ነው የምትቀልዱት እናንተ፣ ኮሜዲ አይደለም ይሉናል። ኮሜዲ ማለት አንድ ሀሳብ አንስተህ ብዙ ሰዓት መቆም ነው። Joke ግን ማህበረሰቡም joke ያደርጋል አንድን ሀሳብ። እና በዛ ሁለቱም ሸራፋ ናቸው። ሁለቱም ቤተሰብ አላቸው። ሁለቱም ይሰራሉ።
ስለዚህ መልሱ ማለት ነው ሁለቱም በሚለው ወደ ሌላኛው ደግሞ እስቲ እንለፍና አስቂኝ የሆነ የመድረክ ቀልዶች እያቀረብክ ተመልካች አልስቅም ያለ አጋጣሚ አለ?
አይ ሁለቱም።
እና በዛ አጋጣሚ ላይ እንዴትስ ተወጣኸው? ከዛ በኋላ ያሉ ስራዎች?
አንዳንዴ ሀሳቡን ይዘህ ትሄድና እዛ መድረክ ላይ ስታቀርበው ሁሉም ሀሳብ ዋጋ ሊያጣ ይችላል። ዋጋ ያጣው በአንተ ምክንያትም ላይሆን ይችላል። ብዙ ጊዜ እለዋለሁ ይሄን፣ የሴቶች ጥቃት እንከላከል በሚል ስብሰባ ላይ ሴቶች ተጠቅሰው እያለቀስን እስቲ ፈታ ለማድረግ ደግሞ ኮሜዲያኑ ይግባ ተብሎ ከዛ ጨፍጋጋ ስሜት ሳይወጡ ኮሜዲያኑ ቢቆም ምን እኛ የዚህ ጥቃት እንትን እየተባለ ምንድን ነው? በእንደዛ ሁኔታ የኮሜዲ መድረክ ስላልሆነ በዛ ስሜት ውስጥ አንዳንዴ ልታጣው ትችላለህ። ሁሉም ሊገጥመው ይችላል። ግን ምንድነው punch የምታደርግበት ወይንም አንዳንዴ የሄድክበትን መድረክ ላታውቀው ትችላለህ። ተዘጋጅተህ ሄደህ ለዛ መድረክ ላይ መጠን ይችላል ወይ ሊያልፍ ይችላል ወይ ደግሞ ጉዳዩ እዛ ላይ አልደረሰም እና ልትተላለፍ ትችላለህ። እና ምንም ማድረግ አትችልም። የተዘጋጀህበትን ይዘህ ትሄዳለህ። የተዘጋጀውን ታቀርበዋለህ። ያቀረብክበት መንገድ ነው ወይስ ሰዎቹ ያሉበት ሁኔታ ነው ምናምን ትላለህ። ግን ብዙ reserve የምትይዘውም joke አለ። ትቀይራለህ ሁኔታውን አይተህ። ሰዎች መዝናናት አለባቸው። ልታዝናና ነው የቆምከው። ግን አንዳንዴ ያነሳኸውን ነገር ሳይረዳ ሲቀር ግን እንትን ትላለህ። እኔ ነኝ እሳቤ ልክ አይደለም እንዴ ምናምን ብዬ ብዙ ጊዜ እንትን እላለሁ። ብዙ ስራ አንድ ታሪክ ሳወራ እኔም joke ያደርጋለሁ ብዬ ሰውየው ያዝናል። አንጀት የሚበላ ነገር እኮ ነው የተናገርከው ምናምን ይላል።
ከራሱ ስሜት አንጻር ነው።
ስሜት ነው። ይኸውልህ ልጅ ውጭ አትውጪ ብለዋት ውጭልኝ አላት አባት ልጁን። ቶ አባዬ ከቤት አልወጣ ወይ ከሀገር ልውጣ አለችው። ሂጂ ውጪ ያለ። የሰፈር ሰው ደግሞ ከሀገር አትውጪ አረቄ አውጪ አሏት። አረቄ ማውጣት ጀመረች።
እዚሁ ሰርተሽ ነው?
አዎ እዚህ ሰርተሽ። አረቄውን የጠጣ ሰው ደግሞ ፖለቲካ ስለሚያወራ የቀበሌው ሊቀመንበር አስቆማት። አረቄሽ አሸባሪ ነው በሚል ጥላ ሄደች ውጭ ሀገር። እና እዛ ደርሳ በተወሰነ ወራት 3 በርሜል ጨርቅ ለእናቷ ላከች። እልልታ ቀለጠ አካባቢው። ጨርቁ አይደለም በርሜሉ ውሃ ስለምጠፋ ሴትዮዋ ውሃ አጠራቅሞ ለመገላገል ነው። እልልታ በቃ። ከዛ በኋላ እነዛ ክፉ የተባሉ ሴትዮ ደግ ሆኑ። በ3 በርሜል አጠራቅመው ሰው ሲቸግረው አንዳንድ ጆክ ይሰጣሉ። የዋህ ናቸው እኮ እንደው ድህነት ይዟቸው ነው እንጂ የዋህ ናቸው ይላል የሰፈር ሰው። የቀበሌው ሊቀመንበር ኪራይ ሰብሳቢ አላቸው።
ይህን ሁላ ነገር ያመጣሽው ከልጅቷ ከቤት ውጭ መባሏ ነው።
አንዳንዴ ይሄንን ነግሬው ሰው እንዴት የሚበላ ነገር እኮ ነው የነገርከኝ ምናምን። ያ ጉዳዩ ኮሜዲ እንደዚህ ነው። ኮሜዲ ሀዘኑን አንስተህ ሳቅ መፍጠር ነው። እንደዚህ አይነት ነገር ይገጥምሃል። አንዳንዱ ደግሞ ከወጣህ በኋላ ያቺ ያልካት ነገር ግን አልገባችኝም ብሎ ሌላ እንደ dictionary ለማለት የፈለጉት ብለህ እንድታስረዳው። ቀልድ አንዳንዴ የሚደገም አይደለም። ተናግረዋል በቃ ወይ ባክነሃል አንተ ወይ ሰውየው አልፈዋል ምናምን ነው እንጂ ዝም ብሎ እየቀለድክ እኮ ፊት ለፊት ቁጭ ብሎ ጺሙን እየጎተተ ሰው ሲስቅ ሰው ያያል። ምን ጉዳይ ነው ያሳቃቸው አይነት ነገር
ወይ ደግሞ ሰው ሲስቅ አይቶ አብሮ ይስቃል።
ይስቃል እሱ።
አብሮ ይስቃል። አንድ ሰውን ማሳቅና 10 ሰውን ማሳቅ ልዩነት አላቸው። ሳቅ ሳቅን ይጠራል እና ዝም ሊልብህ ይችላል። እንደሱ ነው። በእኛ ሀገር ደረጃም አይደለም በሌላውም ያው ሰዓቱ ረጅም ስለሆነ የኛ ደግሞ አጭር ናት። በጉዳይ መሀል ስለምትገባ ጊዜ ሰጠህ የማዝናናት እንትንህ እንኳን አጭር ነው የሚሆነው። ለምሳሌ አንዱ fail ቢያደርግብህ Time ስላለ እየመረጥክ ወይንም ልታስኬደው እቺ አሁን በሌላው show ሲሆን show ም እኮ ዝም ይልባቸዋል። አሁን ላስለቅሳችሁ ነው ብሎ joke ያደርጋል ሰውዬው። አሁን እንድታለቅሱ ነው ብሎ የዘረኝነት ምናምን ግድያዎችን ሊያነሳ ይችላል። ደቡብ አፍሪካ ባለፈው አሁን የደቡብ አፍሪካ የዚህ የእንትኑን xenophobia ነው ምንድን ነው እሱን አንስቶ ላስለቅሳችሁ ነው አሁን ላሳዝናችሁ ነው ብሎ joke ያደርጋል። አሜሪካውያን አሁን ማዘን አለባችሁ ምናምን ብሎ joke ያደርጋል። ጸጥ ሰው ሀሳቡን ሲነግረው በኋላ ከከተታቸው ቦታ ይመልሳቸዋል። ጊዜ ያለው እሱ
Attention ለመሳብ ራሱ time ያስፈልጋል።
Time ይፈልጋል።
እኛ ጋር ደግሞ ያው ብዙ ጊዜ የሆነች እንደ እንትን ነው፣ እንደ ማሟያ ስለሆነ ብዙ ጊዜ መድረክ ላይ የሚደረግ
ጀርባህን ገፋ አድርገው ምናምን ደንግጠህ የገፋ ያለው ሰው ሁሉ ሳታየው እኮ
ወጣ ብለህ ትባልና
አዎ።
ምናልባት በዚህ አጋጣሚ የኮሜዲ ስራ በማህበራዊ ህይወት ላይ ተጽዕኖ አድርጎብሃል?
አዎ፣ ተጽዕኖ ምንድን ነው መሰለህ፣ ሁሉም ጋር ያለ ነው። ኮሜዲ አንዳንዴ የኪነ ጥበብ ቁንጮ ይባላል። አንዳንዴ የሚሉት አሉ። እንደዚህ ነው፣ ፈጣን ነው ሰዎች ጋር ለመድረስ፣ ኮሜዲያኑም dimension ኑ ብዙ ነው ምናምን ብለው የሚያስቡ አሉ። ምክንያቱም ብዙ የኮሜዲ እንትኖችን ስታይ ፈጣን ናቸው በዓለም አቀፍ ደረጃ፣ እና በኢትዮጵያ ግን ቀልድና ምን ቤት ያበላሻል የሚባል ነገር አለ። አንተን ሲያዩ ሌላ ጉዳይ የምታውቅም አይመስላቸውም ከ joke ምናምን በስተቀር፣ ከቀልድ በስተቀር። ቀልድ በቃ ቀልድ ግን ምንድነው፣ ጸሐፊ እንኳን በጣም እየጻፈ ሲመጣ፣ እየበሰለ ሲመጣ ወደ ቀልዱ ወደ ኮሜዲው ነው። አንተን ማስጨነቅ አይፈልግም፣ ወደ ማዝናናቱ ነው የሚሄደው። ሰው ኮሜዲያኑ የተለየ እንትን አለው ማለት ነው። ወደዛ ነገሮችን ቀይሮ ሀዘንን ወደ ሳቅ የመቀየር እና ሌላ ጉዳይ የምታውቅ አይመስልም። እንዴት ነው በዚህ በሀገር ጉዳይ ያለ ነገር ይገባሃል ምናምን ይላል። ይገባሃል እኮ።
በዋናው ለዛው።
ሰውም አትመስለውም። እንደገና ሌላ ነገር የምታውቅም አይመስላቸውም።
አንተ ሌላ ጉዳይ ምንም ነገሮችን seriously የምታውቃቸውም አይመስልም። ግን ኮሜዲያን ነው ብዙ ነገሮችን ማወቅ ያለበት፣ ብዙ ጉዳይ ሊያነሳ ስለሚችል።
ብዙ ርዕሰ ጉዳይ
ብዙ ጉዳይ፣ አዎ፣ ብዙ ጉዳይ፣ ምንም የምትጥለው ሀሳብ የለም በኮሜዲ። Replay ማድረግ አለበት የቀን ውሎህን። እንደሱ ነው። ያው አንዳንዴ ሀሳብ ስትናገር እየደነገጠ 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 የሚመጣ ሰው ታያለህ። ከዛ በኋላ ጓደኛ ይሆናል። ጓደኛ ሆኖ ይህን ጉዳይ ግን እንደዚህ አይቼው አላውቅም ምናምን ብሎ ያወራል። ብዙዎች የኮሜዲ እንግዲህ እይታ ነው፣ observation ነው። ያን observation የሚደነቁ አሉ። እኔ ለምን አላየሁትም አይነት ነገር የሚሉ ጓደኛ የሚሆኑ አሉ። ከዛ በኋላ እንደውም የምታከብራቸው ብዙ እውቀት የምታገኝባቸው አሉ። እኔ ሰዎችን በመፈለግ እታወቃለሁ። ሰዎችን ማለት የተለየ ሀሳብ ያለውን ሰው ፈልጌ ማግኘት፣ ማድነቅ ምናምን፣ interview ም ሊሆን ይችላል። እንደሱ አይነት ነገር አለኝ። ብዙ ጊዜ የምናገረው ነው። ሙሉጌታ ተስፋዬ ባለቅኔውን 3 ቀን ፈልጌ ነው ያገኘሁት በ interview ምክንያት። ከዛ በኋላ አልተፋታሁትም። ሰውየው ደጋግሜ ደጋግሜ እሱ ጋር መሄድ ነው። የሚነግርህ ነገር ብዙ ነው። ሌሎችም ሰዎች አሉ በአግኝቼ እንደው ትከሻቸውን መሳም የምፈልጋቸው፣ interview ላይ የማያቸው ወይም የሆነ ስራቸው ላይ የማያቸው ሄጄ እንትን ያው አንዳንዴ እንደዛ ብለህ ስትሄድ ላይረዳህ ይችላል። ግን የኔ ፍላጎት አመሰግናለሁ ማለት ነው። አመሰግናለሁ ነው። ምክንያቱም የማላውቀውን ነገር ነግሮኛል ወይ አሳይቶኛል ምናምን እንደሱ አደርጋለሁ።
ስለዚህ በማህበራዊ ህይወት ላይ በሁሉም ዘርፎች የራሳቸው ተጽዕኖ ይኖራቸዋል።
የራሳቸው ተጽዕኖ ይኖራቸዋል። ግን አንተ ነህ የምታመጣው። ለምሳሌ ሄደህ ጉዳይህን ማድረግ ከፈለግ ጉዳይህን ታደርጋለህ። ሄደህ joke ማድረግ ከፈለግ ጉዳይህን ልትተወው ትችላለህ። እኔ በዛ በዛ ብዙም እንትን ምል አይደለሁም። ሄጄ ልቀልድም ምናምን እንደ ኮሜዲያንም ስሙኝ ምናምን እንደሱ አይነት ነገር የለኝም። እንዲያውም ዝም ነው የምለው።
እስቲ እንግዲህ ወደ ሌላ ጥያቄ ከመሄዳችን በፊት አንድ ጨዋታ።
እሺ፣ እስቲ ቁጥር ስላለ።
7 ቁጥር ነው።
እቺ ግን አጠራር
7 ቁጥር።
ሌላ እድል ሌላ እድል።
ይሄ ደግሞ ያው በጎደለ ሙላ ምሳሌ ነገር ነው። ለአምላክ ልንገረው።
በቃ።
በቃ።
ይሰማኛል።
ለአምላክ ልንገረው dash ነው የሚለው።
ለአምላክ ልንገረው ይሰማኛል።
ያው ይሰማል፣ አምላክ ይሰማል፣ ይቀራረባል።
አዎ።
ግን መልስ ያው ለመናገር ያህል ለአምላክ ልንገረው ለማያስቀረው።
ሁሉን ነገር ይሰጣል።
ይሰማል አያስቀርም። አዎ።
ያው እንደዚህ አይነት ነገሮች ምንድን ናቸው?
ደስ ይላል በጣም።
አዎ፣ በየጨዋታችን መሀል የራሳችን ያሉን በአንድ መስመር ቃላት ብዙ ታሪክ መናገር እንችላለን። እሱን ለማስገባት ነው።
Thank you።
አሁንም በድጋሚ እንግዳችን ስለሆን እጅግ አድርገን እናመሰግናለን።
አንደኛ የኮሜዲንም stress በጣም ቀንሳቸዋል። ለመሰለህ audience ኤንም እያሰብኩ መጨነቅ አልፈልግም። Interview ነው interview ነው። እንደዚህ አይነት ጨዋታ ሲኖር ግን አሪፍ ነው።
ራሱ situation ኑም የሚፈጥረው ነገር
የሚፈጥረው ነገር
ወደ አንተ ዳዊት።
Okay፣ ወደ ሌላኛው ጥያቄያችን እንለፍና በሀገራችን ላይ ቢኖር ይሄ ነገር ጥሩ ነው ብለህ የምታስበው ሶስት ነገር፣ እንዲሁም ደግሞ ይሄ ነገር ለሀገራችን አይጠቅምም ብለህ የምታስበው ሶስት ነገር። ተገድበሃል።
ተገድባል። በቃላት ነው የምጠቅሳቸው። በአንዳንድ ቃላት ሶስት ነገሮች።
ሶስት ነገሮች።
አዎ፣ እንዲኖር የምትፈልገው፣ እንዳይኖር የምትፈልገው።
እንዲኖር የምፈልገው ሰላም፣
ሰላም፣
ፍቅር፣ አንድነት።
ፍቅር፣ አንድነት። ሰላም፣ ፍቅር፣ አንድነት።
አዎ።
እንዳይኖር የምትፈልገው?
ጥላቻ፣ ዘረኝነት እና ስደት።
እናመሰግናለን።
ትልቅ አባባል።
በቃ እናመሰግናለን። ሰላም፣ አንድነት እና ፍቅር ከምንም በላይ ስለሆኑ አሁንም እግዚአብሔር ለሀገራችን ያምጣልን።
አዎ።
አሜን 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 ብለናል።
አሜን።
እስቲ አንድ እንጥራና ወደ ቀጣይ ጥያቄ እንውሰድ ከሆነ።
ሶስት።
አሁንም ምሳሌያዊ አነጋገር ነው።
ዛሬ ከምሳሌ
ምሳሌያዊ አነጋገርና ሽልማት ነው ዛሬ። ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው እዚህ እስከዚህ ድረስ።
ከዚያ እስከዚህ ድረስ። አይ ሽብር አረከው። ሬሳ ነው አንደኛው፣ ሌላው በሬ ነው። በሬሳ ላይ መጣሁና ሬሳ ተረማመድኩ።
ተረማምጄ መጣሁ።
አዎ።
እናመሰግናለን። እስቲ እግረ መንገድን አያይዘህ ለኢትዮጵያ የምትመኝላትን እስኪ አሁንም የሆነ ነገር በለን።
ብዙ ነው። አንደኛ ከፊት የቀደሙ ሰዎች፣ በተለይ የተማሩ ሰዎች መማራቸውን ለማህበረሰብ ቢያደርጉት፣ ሁለተኛ የትልልቅ አባቶች፣ ትልልቅ VIP ዎች ቢከበሩ፣ ህግ ቢከበር። በአንድ ደሴት ላይ ያለች ብዙ ጊዜ ውሻ ላይ የተኮሳተረ በህግ ያስጠይቃል። እዛች ደሴት ላይ ኦክላሆማ ምናምን ውሻ ላይ የተኮሳተረ በህግ ያስጠይቃል። ውሻው ተኮሳትሮብኛል ብሎ ተናግሮ አይደለም። ውሻ ላይ የተኮሳተረ ሰው ሌላ ሰው አይቶት ውሻው ላይ ተኮሳትሯል ብሎ ሊከሰው ይችላል። ይሄ የውሻ ጉዳይ አይደለም። እንትኑ ህግን የማጥበቅ፣ ውሻ ላይ እንደዛ የሚያስጠይቅ ከሆነ ሰውን ስትነካው፣ ሰውን ስትገላምጠው ምን ይጠብቀኛል የሚለው እንድታመጣም ይመስለኛል። እኛ ብዙ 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 ነገር አለን አብሮ ለመኖር የሚያስችል። ጥላቻ፣ ዘረኝነት ምናምን በዓለም ላይ ብዙ ነገሮችን አምጥተዋል። ላመጡት ለአንዱም ነገር ግን መልስ መፍትሄ አላመጡም በዓለም ላይ። እኛ ደግሞ ያለንን እየተውን ወደ ሌለን ነገር የምንሄድ ህዝቦች ሆነናል። ለምን እንደሆነ አይገባኝም። እና እሱ ትንሽ እንትን ይለኛል። ብዙ ጊዜም አውርቼዋለሁ መድረክ ላይ፣ የአፍሪካ መሪዎች ገንዘባቸውን ውጭ ያስቀምጣሉ፣ ግፍ እዚህ ያስቀምጣሉ። የመሪ ልጅ መሪ አይደለም ኗሪ ሆኖ አያውቅም። የመሪ ልጅ የአባቱ IQ ስላለው መሪ መሆን ነበረበት። ኗሪ አይሆንም በአባቱ ስህተት ምክንያት። የመሪ ልጅ እኔ ጨብጬ አላውቅም። መጨበጥ እፈልጋለሁ፣ ማግኘት ማውራት እፈልጋለሁ። ምን ይመስላል? እሱ አይደለም። በጣም የኢኮኖሚ ያላቸው ሰዎች ልጆች ኢትዮጵያዊ እየሆኑ አይደለም። ጥሩ ትምህርት ተምረው ጥሩ ትምህርቱ ግን ለሌላ ነው። ልድገምልህ አንድ ሀሳብ ብዙ ጊዜ የምለው ደግሞ ይሄን አጠንክሬ ነው የምለው። ኢትዮጵያ ውስጥ ያሉ የጀርመን ትምህርት ቤቶች ጀርመንኛ ያስተምራሉ። ኢትዮጵያ ውስጥ ያሉ የእንግሊዝ ትምህርት ቤቶች ስለ እንግሊዝ ያስተምራሉ። የፈረንሳይ ትምህርት ቤቶች ስለ ፈረንሳይ ያስተምራሉ። የኢትዮጵያ ትምህርት ቤቶች ደግሞ ስለ ፈረንሳይ፣ ስለ ጣሊያን፣ ስለ ጀርመን፣ ስለ ቻይና ያስተምራሉ። ኢትዮጵያ የቱ ጋር ናት?
የራሳችንን ትተነዋል።
ትተነዋል። በቃ ይሄ እኔ በተወሰነ መልኩም ውጭ ወጥቼ ያየሁት ነገር አለ። አሁን ሌላው ነጭ የሚያየው አንተና እኔ ብቻ የምናየው ሀገር ውስጥ ምንድን ነው ያለን? ዜጋ በመሆናችን ምንጎበኘው አንተና እኔ ብቻ፣ ሌላው ነጭ የማይነካው ምን አለን? ምንም። ሌላው ሀገር ግን እንደሱ አይነት ነገር አለው። እኛ ምን ጦር ካምፑን ነው፣ ጦር ካምፑን ሄደን መጎብኘት እንችላለን። ሌላ የተደበቀ ሌላ የኔ ነው የምንለው ምን አለ?
አንዳንዴ እንደሱም አይነት ነገር መምጣት አለበት። ለምሳሌ ትምህርት ቤቶች በጣም IQ ዋቸው በጣም high የሆኑ ልጆች የምንጠብቅበት የምናሳድግበት ምን አለን? እንደ መንግስት እኮ መጠበቅ ያለባቸው የፈጠራ ሰዎች አሉ። ግን ማን አንዳንዴ እኔ አዝናለሁ። የሆነ ነገር ፈጥሮ ምናምን ቲቪ ላይ ሲታይ በቃ ምንም በቃ የሞራል ይኸውልህ፣ ቀጥል በርታ፣ አንድ ነገር እንትን ስትል ቀጥል በርታ ነው። በሌላው ሀገር በእኛ ቀጥል ጥፋ ነው። የሆነ ነገር አንዱ ህፃን ልጅ ላያቱ አባዬ ይችን ነገር ፈጠርኩኝ፣ እቺ በእጅህ ነክተህ ብቻ ብዙ ማሽን የምታንቀሳቀስ ፈጠራ ናት ብሎ ላያቱ ምን አልከኝ? በእጅህ ይችን ነክተህ ማሽን ያንቀሳቅሳል ምናምን ሲል አሁን ፈጠርኩ ብለህ ነው የምታወራው? መጽሐፉ ምን ይላል? በላብህ ጥረህ ግረህ ነው እንጂ ነክተህ ብለህ አይልም።
እውነቱን እኮ ነው ምቴ። ማለት እኛ ትምህርት ስንማር የሚያደግነው እኮ ስለ ኢትዮጵያን history፣ ስለ አድዋ፣ ስለ እኛ ታሪክ ከምንማር ይልቅ እኮ ስለ civil war፣ ስለ American war፣ ስለ Second World War፣ First World War ነው የምንማረው። እና ታዲያ አሁን ተማሪ አሁን ህጻናት ሽጉጥና መሳሪያ እያዩ ቢያድጉ ምንድን ነው? ምንም እኮ አዲስ ነገር አይደለም እኮ።
አዲስ ነገር አለ።
ትምህርቱ ላይም እኮ ያንን እኮ እያስተማርናቸው ያለው።
እና ልንገርህ፣ አሁን ልጄ በእኔ መንገድ ልታድግ አትችልም። የኔን እድል አታገኛትም።
አዎ።
የእሷ እድል artificial ሳር፣ artificial መጫወቻ አለ እዛ። እኔ ግን touch አድርጌያለሁ መሬት ምናምን።
ሁሉም ነገር artificial ነው።
ይሄ እንኳን ቀርቷል እኮ፣ ሙልሙል እንኳን ቀርቷል እኮ።
አዎ ይሄ ቀርቷል። ይሄንን እንዳይነኩ እናሳድዳቸዋለን።
አዎ።
ምን አይነት እንትን ነው? አንደኛ፣ ሁለተኛ የራስህን ነገር ከጠላህ ራስህን ጠልተሃል ማለት ነው። አንድ ነጭ እዚህ መጥቶ ስለ ኢትዮጵያ ፍትፍት አድርጎ ያውቃል። እኛ ግን ውጭ ሀገር ሄደን ስለ ውጭ እንኳን ብዙ inform የማድረግ እንትን የለንም። አይ አዎ፣ ጀርመን የሄደ ሰው ስለ
ስለ ራሳችን አናውቅም እኮ።
ከዛም
ጀርመን ጀርመን ሀገር ማለት ጀርመን ነው ይላል።
አዎ።
ፈረንሳይ ሄደ ፈረንሳይ ነው ሀገር። ደቡብ አፍሪካ ሄደ ደቡብ አፍሪካ
ሁሉም ጋር እየሄደው ነገር
ኢትዮጵያ ግን ስትለው አያውቃትም ጭራሽ ኢትዮጵያ።
የለም እንዴ
ምናልባት እኮ እነዛን ኢትዮጵያ እነ ላሊበላ እኮ ሲሰሩ አሜሪካ የምትባል ሀገር እኮ አልተፈጠረችም እኮ፣ የሉም፣
የሉም። እኛ እኮ ቀዳሚዎች ነን። እኛ እኮ አልታሰብም።
አልታሰበችም።
አልታሰበችም። እንኳን መሰራት አይደለም መፈጠር አይደለም።
እነሱ እኮ ከዚህ የወሰዱትን እንኳን የኛ ነው ብለው ሊከራከሩ ይችላሉ። እኛ ያለንን የኛ ነው ማንል። ላሊበላ እኮ እዚህ ስዋስቲካ የጀርመን ነገር አለው ምናምን ነው። አይ የጀርመኖች ሊሆን ይችላል።
አዎ፣ አናምነውም የራሳችንን እንኳን። ብቻ ብዙ ነገር እንዳለ
Plus appreciate ም አናደርገውም። የራሳችን
Appreciate አናደርግም።
እሱ ነው።
ነገሮቻችንን አናደንቅም፣ ጊዜም አንሰጣቸውም ለራሳችን ነገር።
ነገርኩህ እኮ አንዳንድ ሰዎች ምን ይላሉ? እንዲያውም የእንትኗን የምትበላ ታዋቂዎቻችንን ዋጋ የምናሳጣ ወይንም የእኛን ነገር ዋጋ የምናሳጣ ነን። እሱ እንዴት እንደሚስተካከል አላውቅም። እኔ አሁን ዝም ብዬ እየለፈለፍኩ ነው። ሌላውም እንደዚህ ነው የሚያወራው። አሁን ቲቪ ላይ ብዙ ሰዎች ብዙ አዋቂዎች ወጥተው ሲያወሩ ትቀናለህ። በቃ በቃ እጅ እንደዚህ አዎ ምናምን እያልክ እነዚህ ሰዎች ግን የተግባር ሰዎች ናቸው ወይ ብለህ ልትል ትንሽ ይከብዳል። የተግባር ሰዎች ወደ ተግባር ይሄዳሉ።
አሁን ለካሜራ ብቻ የተገደበች ነገር ሊሆን ይችላል።
በቃ አንድ ቦታ ውጭ ሀገር ሄጄ አንተና አንድ ፕሮፌሰርና እኔ ለቅጥር ብንሄድ ፕሮፌሰሩም እኔም ምን አሉኝ፣ የሰራው በተጨባጭ አምጣ፣ ያንተ የሰራው በተጨባጭ የሚበልጥ ከሆነ ይህ ሰውዬ ይተዋል፣ ሊተው ይችላል። ገብቷል። የተማረው ለራሱ በስራ ባለህ በስራ ነው የሚያምነው።
በስራ ነው የሚያምኑት እነሱ። አዎ፣ እኛ ለራሳችን ክብር ስለማንሰጥ፣ የሚሰራ ሰው ስለማናበረታታ፣ አዎ፣ እነ ላሊበላን፣ እነ አክሱምን፣ እነ ሶፍ ዑመርን፣ እነ አልነጃሺን ሳናደንቅ የምናደንቀው አንድ ውጭ ያለውን ስለ ቻይና ታወር ወይ ደግሞ ስለሆነ ነገር ነው የምናደንቀው።
አዎ በቃ እሱን ነው የምለው እኔ። አዎ
እና ራሳችንን ካከበርን የምንፈልጋትን ኢትዮጵያ እናመጣታለን።
ውጭ ሀገር ተሰርቷል፣ ብዙ ነገር ሰርተውታል ማለት የተሰራ ሀገር ደስ ይላል።
አዎ አዎ።
እኛ ስላልሰራ ነው የእኛን ሀገር ብዙ ትኩረት አንሰጠውም።
ግን የሰራነውን እያፈረስነው እኮ ነው። እኛ አባቶቻችን የሰሩትን እያፈረስነው ነው።
አዎ ታዲያ
ከምን ጀምሮ ህንፃ የሚታየውን ህንፃ አይደለም፣ አስተሳሰብ እሱን እያፈረስነው ነው።
አስተሳሰብ ነው፣ እሱ ነው እኮ ዋናው። አዎ ዋናው
እና ለምን እነ ላሊበላን የሰሩ እጆች ዛሬ ላይ የማይሰሩበት ምንም ምክንያት የለም።
ጤና ይስጥልኝ ጤና ይስጥልኝ ቀርቶ hi ነው አሁን። ጤና ይስጥልኝ ጤና ይስጥልኝ እኮ ትልቅ ነው። ሌላው ዓለም አሁን በእንግሊዘኛ እንዴት ብትለው አሁን በእንግሊዘኛም ሲተረጉሙት እኮ ጤና ይስጥልኝ አይደለም ወይ time ኡን ነው የሚነግሩ። እንደምን ጥሩ ጠዋት ይሁንልህ፣ ጥሩ ምሽት ይሁንልህ ምናምን ነው።
Good morning, good afternoon ምናምን።
ጤና ይስጥህ እኮ ከባድ ነው። ክሊኒክ ስለሌለን አይደለም አለ የባህል።
እሺ ምቴ፣ እስቲ ወደ መጨረሻ ከመሄዳችን በፊት አሁንም እስቲ አንድ ቁጥር እድል፣ 8 ቁጥር፣ 8 ቁጥር።
8 ቁጥር።
ያው ይሄም ከሀገር ጉዳይ ነው። ዛሬ ደስ ደስ የሚሉ ጥያቄዎች ነው እየወጡ ያሉት። ኢትዮጵያን በአንድ ቃል ግለጻት።
ቅድስት ቅድስት ሀገር ቅድስት ኢትዮጵያ።
ቅድስት።
ተጽፏል። ምንም ማድረግ አዎ
ምንም ማድረግ አይቻልም። አትለውጠው፣
የተሰጠ ነው።
አትለውጥም። በቃ ተጽፏል።
አትፍቀው።
ደስ ይላል።
እስቲ ወደ አንተ ምጣ ዲባ።
ወደ መጨረሻዎቹ ጥያቄዎች እየደረስን ነው። በመጀመሪያ እንዴት ነው ጨዋታችን? ተመችቷል?
ደስ ይላል በጣም። አዎ በጣም ደስተኛ ነኝ።
ደስ ብሏል።
አዎ በጣም።
እናመሰግናለን።
እናመሰግናለን። እስቲ ከበዓሉ ጋር በተገናኘ ደግሞ አንዳንድ ጥያቄዎች እናንሳ። የደብረ ታቦር በዓል፣ የደብረ ታቦር በዓልን ስታከብር በልጅነት ጊዜ እንዲሁም ደግሞ አሁን ላይ እንዴት ነው የምታከብረው? ትላንትስ በነበርክበት የልጅነት ቆይታ እንዴት ነበር አክብረህ ያሳለፍከው?
ያው በዓለም ላይ ከተወለድክበት ሀገር ወይም ከተወለድክበት ቦታ የተሻለ ምንም ቦታ የለም። የተወለድክበት ብዙ በልጅነት observe ያደረግከው ስለሆነ ሙልሙል እዛም ቤት እስኪ እንደውም አልፈህ ከሄድክ ነው ችግሩ። ሳትቀበል እኔ የለኝም ወይ አላርስም ወይ ምናምን ሊሆን ይችላል። እና ተቀብለህ በጣም አሁን ያየሁት ግን ምን እንደሆነ ታውቃለህ? የሴቶች ሙያ ሁሉ ይፈተሻል። ለምሳሌ ቤት ይዘህ ስትሄድ ለማን ነው የእንትና ምን ነው እንደዚህ ያደረገችው እቺ ሙያ ቢስ፣ ያችኛዋ ደግሞ እጇን ይባርከው ጥሩ ነው ያደረገችው ምናምን ነው ሙያ። እንግዲህ ሰው እኩል አይደለም። ዳቦ ስለደፋ ሁሉም እኩል ይወጣልኛል ማለት አይቻልም። እና እንደሱ አይነት ነገር ሁሉ ታይ ነበረ። ዓመት በዓሉ ለኛ ነው። አንደኛ ዓመት በዓል ላይ አዲስ ልብስ ይገዛልሃል። ሁለተኛ ኩርኩም ይቀርልሃል እና ወደዚህ ሂድ ምናምን በዓል ስለሆነ
የዛኔ ብቻ ማለት ነው
በዓል የህፃናት የዲሞክራሲያዊ መብታቸው የሚከበር ሰማያዊ ነገር ከሰማይ ወድቄ ነው የሚመስለው። ሰማያዊ እንትን እጀ ጠባብ ተገዝቶልኝ እና በየቤቱ ስትሄድ ስም እንዴ አንተ የእንትናስ ልጅ የት ሄደ? Information በምን ሁኔታ ቀረ፣ ከማን ጋር ተጣልቶ ምናምን information፣ የሰላም information ሁሉ የምታራምድበት ይሄስ የማን ልጅ ነው እንትና ደርሶ የለ እንዴ? ይህ ሁሉ አለ። የሚሰጡ ሰዎች እንኳን እነማን እነማን ናችሁ? ይሄ እንትና ነው እኔ እንትና ልጅ ነኝ ምናምን ይባላል። ተባረኩ። የዛሬ ዓመት በሰላም ያደርሳችሁ። የዛሬ ዓመት በሰላም ካደረሰን እንደዚህ አይነት ነገር አለ ብለው ስለት ይሳላሉ፣ ቃል ይገባሉ።
ቃል ይገባል።
ስለዚህ የዛሬ ዓመት ድረስ የተሳሉልህን ሴትዮ ልትጎዳቸው አትችልም። ትታዘዛቸዋለህ፣ ትላካቸዋለህ፣ ለአንተ አስበውልሃል፣ ተዘጋጅተውልሃል፣ ዓመቱን ጠብቀው ይዘጋጁልሃል ምናምን። ይሄ ሁሉ ፍቅር የምታራምድበት ምናምን በዓሉን ብቻ እንትን ማለት አይደለም። ያ ሁሉ ነገር አለ። የሚቀጥለውን ዓመትም በደንብ እንድታስበው እንትና እንትና ስለት አለ፣ እንትና እንትና ተስለዋል ምናምን ብለህ የምታስብበት እንትን ነው። እና አሁን አሁን አንደኛ ግጥሙም ልክ አይደለም።
በወቅቱ ግን የነበረው እስቲ አንድ ምትለን እስቲ እኛ እንቀበላለን።
ብዙ ነው የምትለው። ያው አንዳንዱ እንትን ትለዋለህ፣ ቡሄ መጣ ያ መላጣ መላጣ ሰው
ለነገሩ ስቱዲዮ ውስጥም መላጣ ሰው የለም።
የለም ማንን ለመንካት እንደሆነ።
እኔ ነኝ ቅቤ ቀቡት እንዳይነጣ ምናምን እንደዚህ እንደዚህ አይነት እያልክ
አዎ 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 sense አለው እኮ ግጥሞቹ ራሱ የበፊቶቹ እኮ ማለት ነው። ከመንፈሳዊ ባሻገር ባህላዊ ራሱ ስሜት አላቸው።
እኔ ማን እንደፈጠራቸው ነው በጣም የሚገርመኝ፣ እንዴት እንደተፈጠሩ።
አዎ
አንዳንዱ በእርግጥ የልጆች ጨዋታ ሆኖ የሚያስተች አለ። ያ ሰውዬ ምን አለሽ ማታ ምንም ምንም አላለኝ ትዳሩን ፈቶ ልውሰድሽ አለኝ ምናምን የሚል እቴሜቴ
እቴሜት አዎ አዎ
እንዲህ
ተወራርሶ የመጣ
አዎ ሲፈታ ብዙ ነገር አለው ውስጡ።
ተወራርሶ ይመጣል። ግን አሁን ምንድነው መሰለህ የእኛን ነገር እንዳልኩ የእኛን ነገር ነገሮችን አሁን ሌላው ዓለም በዓል ይፈጥራል በየጊዜው በዓል እየፈጠሩ የስፖርት አሁን በዓለም ላይ የሌለ የስፖርት አይነት የለም። ለዛ ሁሉ በዓል እያዘጋጁ የሆነ ምክንያት አድርገው በዓል ይፈጥራሉ። እኛ ያሉንን እየተውናቸው ነው። እንደውም ወደፊት ቤት ቡሄ ሲያንኳኳ እኔ እንደውም ባለፈው ዓመት መጣና በዓመቱ ወረ እንዴት ሰነበቱ ሲል የዛሬ ዓመት አልነበርኩም ተከራይ ነኝ። የምን ውሸት ነው? ከዛ ሲሄድ ዓመት አውደ ዓመቱን ይድገምና የዛሬ ዓመት ተመልሰን እንመጣለን። የለውም ያባሩኛል ተከራይ ነኝ።
እንደወጣ ይችላል።
ልጆች ያሉ ዝም ብሎ
ግን በልጅነት የነበረው እንትን ደስ ይላል። በቃ አሁን ቅድም ያለው ነገር አለ።
ደስ ይላል። አዎ
የዛሬ ዓመት የተሳለልህን ሰው እንዴት ትጎዳዋለህ ያልከው ነገር አለ።
አዎ አዎ አዎ
በጣም ትልቅ ነገር ነው። አሁን በተለይ እኛ ጋር እያለ ኢትዮጵያ ውስጥ እያየን ያለው ነገር በአንድ ቤት ውስጥ የኛ ባህል ባልሆነ በእኛ በማናውቀው ነገር ሰዎች የሞቱ የተገደሉ ነው እና ያንን ነገርም በጣም የሚቀርፉ ነገሮች ነበሩ፣ እንደ ቀልድ የምናያቸው የቡሄ ጨዋታዎች ማለት ነው።
አዎ፣ ትጠናለህ፣ ምን ትላለህ። ጎረቤት እንዴት ነው? ጎረቤት እኮ ነው ያሳደገ። ጎረቤት ከሌለህ እንዴት ነው? ሂድና ቡና ጥራ ተብለህ እኮ አንድ ነገር ልንገርህ፣ ቡና ጥራ ተብለህ ቡናው ላይ እቺ ምራቅ ሳትደርቅ ተብለህ ትሄዳለህ። ያኔ አየሩም ጥሩ ነው። አሁን ግን ወዲያው እንደወጣ ይደርቃል። ኩርኩም አናት ላይ እና ሩጠህ ደህና አደራችሁ፣ ቡና ተጠርታችኋል። ግባ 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 ግባ። ኧረ እማዬ ትቆጣ። አይ ቤት እንደ ሳትቀምስማ ተብለህ ሰዓቱ ያስኮረኩማል። ፍቅር ነው የሚያስኮረኩመው፣ ግን ያ ሰውዬ ሳይቀምስ እንዳይሄድ በሚል ነው። ሰዓትም አለ። ሰዓት ጠይቀና ተብለህ ሰዓት የሮጥክ ሄደህ ጋሼ ደህና ዋልክ እማዬ ሰዓት ብላለች። ስንት ሰዓት ነው ምናምን? 2:30 ነው። እናትህ ደህና ናት? ደህና ናት። አባትህስ ደህና ነው? የአጎትህ ይመጣል? አዎ ይመጣል። 3 ሰዓት እየሆነ ነው እዚሁ። ከብቶች እንዳለ ሰላም ናቸው? ሁሉም አካባቢው ሰላም ሰላም ነው። እናትህ እንደምትላት እመጣለሁ፣ ሰሞኑን ትንሽ አሞኝ ነው እመጣለሁ፣ እጠይቅሻለሁ ብሎ ሶስት ከምናምን ሄደህ ውሸት ነው የምትቀባጥረው። 2:30 4 ሰዓት ሊሆን እኮ ነው።
ግን የፍቅር እንትን ነው በጣም።
ያ ሰዓት ለፍቅር የተከፈለ ነው። ለፍቅር የተከፈለ ነው ያ ሰዓት።
በጣም።
ሰውየው ጠይቆ information አድርሰለት ምናምን ነው የሚነግርህ። እንደዚህ እንደዚህ አይነት ነገሮች አሉ አሁን የሚቀሩ። አሁን ጉርብትና ጉርብጥና እየሆነ ነው። አሁን ድሮ ክብሪት ስጡኝ ብለህ ከሰዓት ተውሰህ ትሄዳለህ።
ትልቅ አባባል ነው።
አዎ። አሁን ክብሪት አላችሁ ወይ ብለህ ብታንኳኳ እንደው አንዳንድ ቦታ ላይ ምንም ሄደህ ተከራይ ሆነህ እንዴት ምን ፈልገህ ነው ክብሪት አጣ ነው እንዴ የሚል የሚጠይቅህ።
ከበስተጀርባ የሆነ ነገር ይኖራል።
አዎ ምን አለ እንደ ክብሪቷ ጭንቅላት ቢኖርህ እኮ ጥሩ ነው ምናምን ብሎ ወዲያው ወደ
ብቻ የድሮን የመሰለ ልጅነትን የመሰለ ነገር የለም። አሁን ያሉ ልጆች ግን ያን ነገር እያገኙት ነው ስትል የለም። ለምንድን ነው እያሉ ያሉት? ቤተሰቦቻቸውም አባቱም እናትም ያን ነገር እያስተማርናቸው አይደለም።
አንደኛ ይኸውልህ settle የሚያደርጉበት ቦታ የለም። ጉርብትና የሚባለው ነገር ልጅን ለማሳደግ መንደር ያስፈልጋል የሚል የአፍሪካውያን አባባል ነው ምናምን አለ። መንደር ውስጥ መንደር አለ ማለት ቋሚ ሰው ቋሚ ምናምን አለ ያንን የሚከታተል። አሁን ጊዜ አንደኛ አጥርህን ዘግተህ ነው ልጆች ከሌላው ጋር ይገናኙ። ሁለተኛ እዚህ የነበርከው ሰውዬ በልማት ምክንያት ተነስተሃል።
ሌላ
ልማት ፍለጋ ደግሞ ሌላ ትሄዳለህ። ሌላ ቦታ ላይ ስድስት ልጅህ በሚቀጥሉ ዓመት ላይ ባህሪው ከሌሎች ልጆች ጋር አንዳንዴ መጥተው የፈረሰ ቦታ ላይ መጥተው የሚቆሙ ልጆች እንዳሉ ታውቃለህ።
አዎ ትውስታ ናፍቆት።
እዛ ቦታ ላይ ቆመው ትውስታ ይሄዷል እኮ ሌላ ቦታ ናቸው። እዛ ቦታ ላይ ምን እንዲህ አይነት እንትን አለ።
አዎ
የገጠር ያለው አለ አሁንም ድረስ።
ብቻ አሁንም እግዚአብሔር አምላክ እንግዲህ ለሀገራችን ሰላም ፍቅሩን ያምጣልን።
አሜን።
እስቲ ምቴ እስቲ ለመጨረሻ ጊዜ አንድ ቁጥር እናንሳና
እሺ 9 ቁጥር ነው
9 ቁጥር 9ን አንስተናል።
አንስተናል።
አዎ
እሺ 5
አምስትንም አንስተናል። ያለው አይ አምስት አለች አለች።
5 አለ።
ለውሻ ቡችላ ለድመት ዳሽ።
ሙጭሊት።
አይ ምሳሌያዊ ነገር በጣም አልተቻልኩም። በነገራችን ላይ
ያው ያደግክበት
ምን ነክቶኝ ነው ግን?
እያሉ
ማህበረሰብ
ምን ነክቶኝ ነው?
ይሄን ንብረት እኮ በቃ አምቦለቦልከው። ምቴ እንግዲህ ወደ ኢቲአርት ስቱዲዮ መተክ የአሪፍ የበዓል ጨዋታ ከኛ ጋር ስላደረግ እጅግ አድርገን እናመሰግናለን። በሌላ ፕሮግራም ደግሞ ዳግም እንገናኛለን ብዬ ተስፋ አደርጋለሁ።
እኔም እጅግ በጣም አመሰግናለሁ። የተመልካቾችም አድማጮችም እንኳን አደረሳችሁ። መልካም በዓል። የነበረን ቆይታ በጣም ደስ ስላለኝ እኔም መልካም በዓል። የዛሬ ዓመት በሰላም ያገናኘን። ደግሜ
ላንኖር እንችላለን።
ተከራይነን ተከራይነን ተከራይነን።
ተከራይ
አይ እሷን የዛሬ ዓመት በሰላም ያደርሰን። እንግዲህ ከቁጥር አያጉለን። ውድ ተመልካቾቻችን እንግዲህ ቀጣይ በሌላ እንግዳ እንገናኛለን።
አሜን።
የቲሾ ፕሮግራማችን ይሄን ይመስል ነበር። ለሀገራችን ሰላም ሰላም ሰላም። መልካም ጊዜ።